በፈጣን እድገት ላይ የምትገኘው አዲስ አበባ ከተማ ባለፉት ጥቂት ዓመታት ለነዋሪዎቿ ከፍተኛ የሆነ ኢኮኖሚያዊና ማህበራዊ ፋይዳ ያላቸውን ግዙፍ ፕሮጀክቶች በስፋት እያከናወነች ትገኛለች። ከተማዋ ፕሮጀክቶችን በራስ አቅም ጀምሮ በአጭር ጊዜና በጥራት ማጠናቀቅንም ባህሏ አድርጋለች።
በአዲስ አበባ ከተማ በ90 ቀናት፣ በ120 ቀናትና በአጭር ጊዜ በርከት ያሉ ፕሮጀክቶች ተገንብተው ተጠናቀዋል። የህብረተሰቡን የአገልግሎት ጥያቄ ለማሟላት በአጭር ጊዜ ከተገነቡ ተቋማት መካከል ጤና ጣቢያዎች፣ ሆስፒታሎች፣ ትምህርት ቤቶችና ሌሎች አገልግሎት መስጫ ተቋማት ይገኙበታል።
የፕሮጀክት አፈጻጸሙ በጣም ፈጣን ነበር። በ120 ቀን ፕሮጀክት ይሄ በጣም በቃ ሩጫ ነበር። በየቀኑ አዳዲስ ለውጦችን ነበር ስናይ የነበረውና በአምና በ2016 ክረምት ውስጥ ነው ሐምሌ 26 ተጀምሮ ጥር ላይ ነው በቃ ያለቀው ማለት ነው፣ ሁሉ ነገር ያለቀው።
በዚህ ደረጃ እንደዚህ ይጠናቀቃል ብለን የጠበቅንበት ሁኔታዎች አልነበሩም። ግን እንደምናየው 3 ወር ባልሞላ ጊዜ ውስጥ ይህ ህንፃ ወደ ማለቅ የደረሰበትና ስለዚህ የእናቶችን አጠቃላይ ክትትላቸውንም ሆነ የህፃናት ክትባትን፣ ሌሎች የወሊድ አገልግሎትን የእናቶችን ወደዚያ ምተን ያኛው ደግሞ የሕክምና አገልግሎትን ደግሞ በዛኛው ተቋም ላይ እንጠቀማለን።
ሲጀመር ጀምሮ እዚህ ግቢ ውስጥ ነበርኩና መጀመሪያ ተጀምሮ 2009 መጨረሻ አካባቢ ነው የመሰረት ድንጋይ የተጣለውና ከዛ በጣም ረጅም ጊዜ ዘገየ፣ ተጓተተ። ከዛ በኋላ ግን አሁን ድጋሚ ሲጀመር በአንድ አመት ጊዜ ውስጥ ነው ያለቀው።
ትምህርት ቤቱ ደረጃ ለምሳሌ ደረጃ 2 ላይ ነው የነበረው። አሁን ሜዳም አልነበረም በዚህ ሰዓት፣ ህንፃውም አልነበረም በዚህ ሰዓት። አሁን ህንፃው ሲጠናቀቅ ላብራቶሪ አልነበረም እዚህ፣ ከተማሪ ክፍል ተቆርጦ ነው እንትን እየሰጠ ያለው። አሁን የተማሪ class ተማሪ ከስታንዳርዱ በላይ ሆኖ ስላለ እሱን አስለቅቀን ወደዚህ ላብራቶሪዎች፣ library ዎች እና ICT ላብራቶሪዎች ወደዚህ ያልፋሉ ማለት። ስለዚህ ከፍተኛ ብዙ ችግር ነው ያቃለለው።
የእድገት ሂደቷ የቀጠለው አዲስ አበባ በርከት ያሉ ግዙፍ ፕሮጀክቶችንም በተለያዩ ከተማ አካባቢዎች ከማከናወን ባለፈ ለማህበረሰቡ የተቀላጠፈ አገልግሎት ለመስጠት የሚረዱትን ተቋማት በ90ና በ60 ቀናት ገንብቶ ማጠናቀቁም ህብረተሰቡ ከፍተኛ ቅሬታ ያነሳባቸው የነበሩ የአገልግሎት ዘርፎችን ከማሻሻል ባለፈ በተመቻቸ ሁኔታ አገልግሎት ለመስጠትም እያስቻለ ይገኛል።
አጸደ ህጻናት ለራሱ በራሱ ተቋም ነው መሆን ያለበት። የራሱ መጫወቻዎች ሊኖረው ይገባል። አሁን ደግሞ በአዲሱ ካሪኩለም ደግሞ ህጻናት በተለይ ጀማሪ ህጻናት ምንጣፍ ላይ የሚማሩበት ነው ይዞ የመጣው። ያንን ችግርም የቀረፈልን ጉዳይ ነው። ምክንያቱም አሁን ሌላው ደግሞ ትልቁ ችግር የነበረው ልጆቹ ሶስት ሶስት ቀን ይማሩ ነበረ፣ ፈረቃ ነበረ። ሰኞ፣ ሮብ፣ አርብና ማክሰኞ፣ ሐሙስ የሚማሩበት ነበረ። ያንን ችግር ቀርፎልን አሁን ከሳምንቱ ሙሉ ልጆቹ ትምህርቱን የሚማሩበት ያደረገበት ሁኔታ ስላለ ትልቅ ለውጥ ያመጣልን።
የስልሳዎቹ ጤና ተቋም ነው። ስታንዳርዱን ባልጠበቁ በጠባብ ጠባብ ክፍሎች ነው። የምርመራ ክፍሎች በጣም ጠባብ ናቸው። የሚያስፈልጉ ከ procedure በፊት እጅ መታጠቢያ የሌላቸው፣ በቂ material ውስጡ ላይ የሌለ ነበረ። አሁን ስታንዳርዱን በጠበቀ መልኩ የተሰራ ነውና ለህብረተሰቡ በጣም ደስታ ፈጥሮ አገልግሎቱን በስታንዳርድ በሆኑ ክፍሎች እየተሰራ ያለበት ሁኔታ ነው ያለው።
በ60፣ በ90 እንዲሁም በ120 ቀናት ውስጥ ፕሮጀክቶችን በማጠናቀቅ ለአገልግሎት ክፍት ከማድረግ ባለፈ ግንባታቸው የተጓተቱ ፕሮጀክቶችንም ውል በማደስ አሊያም ደግሞ አዲስ ኮንትራክተር በመቀየርም ለአገልግሎት ክፍት ማድረግም የተለመደ የሆነ መጥቷል። ለዚሁ ማሳያ ደግሞ አሁን የምንገኝበት የልደታ ክፍለ ከተማ ህንፃ አንዱ ነው።
በርካታ ፕሮጀክቶችን እያከናወነች የምትገኘው ከተማዋ የህብረተሰቡን ጥያቄ መመለስና የመልማት ጉዞዋም ቀጣይነት ያለው ነው።
በከተማችን ውስጥ ተጀምረው የማያልቁ ፕሮጀክቶች ተፈልገው እስከማይገኙ ድረስ ድሮ ተጀምረው የተረሱትን ሳይቀር እያፈላለግን እየጨረስን፣ አዳዲሶችን በፍጥነት ጀምረን በፍጥነት እየጨረስን ነው። ይሄ ብቃት የስራ ባህልን እያዳበረ ነው። ይሄ ፍጥነት ወጪን እንድንቆጥብ እያደረገ ነው። ይሄ አካሄድ የህዝባችንን ለልማት መዋል የሚገባውን በጀት እንድንቆጥብ እያስቻለን ነው። ይህን ሁሉ የምናደርገው ለህዝባችን ስንል ነው።
አዲስ አበባ ከተማ እያከናወነቻቸው ያሉ እነዚህ በአጭር ጊዜ የሚጠናቀቁ የልማት ስራዎችም ከራሱ አልፎ ለሌሎች የክልል ከተሞችም ተምሳሌት እየሆነ ይገኛል።